በቃ ምድሩ ጥብብ ነው ያላት። እንዳትገይኝ፣ እኔ እኮ ልገልሽ አልነበረም፣ ልገልሽ አስቤ አይደለም። ምን ያልቀባጠረችው ነገር አለ ማለት ነው። ምን ያልቀባጠረችው ነገር አለ? አቤት ሩጫውን አይታችኋል እንዴ? ዱብ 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 አለች እኮ። እኔ ማስቲካዋ ነገር ነው የሚያስገኝ እኮ፣ ማስቲካ ካፉ አይጠፋም። እንግዲህ ከእሷ ጋር ተገናኙ በኋላ ሂጂ ቶሎ አምልጪ፣ በ10 ደቂቃ ውስጥ ማምለጥ ከቻልሽ አምልጪ፣ ያለዛ ትያዣለሽ ምናምን ስትላት እሺ እሺ ብላ ሮጠች። ከዛ ያፌት ጋር ደወለች። አገኘኋት፣ የፍራታ ጋር አገኘኋት፣ በአካል አገኘኋት አለች። የት ነው ያገኘሻት? እባክሽ አትንቦቅቦቂ ዝም ብለሽ ያገኘሽበትን ቦታ እኔ መጥቻለሁ፣ እሷ ጋር መደወል አይጠበቅም ብላ እንግዲህ ሁለቱ ተፋጠዋል። ምን እንደሚፈጠር አላውቅም። ሰው አስከትላ ይሆናል ከጀርባዋ እንጂ እንደዚህ ደፍራ እኔ አላውቅም። ወይ ፖሊሶች ሊኖሩ ይችላሉ ከጀርባ ብዬ አስባለሁ እንጂ እንደዚህ አትጋፈጥም፣ በጭራሽ አትጋፈጥም። እንዴ ምን ሆነሻል? እንግዲህ ፍጥጥ ብሎ ስልኩን እጁ ላይ ይዞ ቀረ ያፌት። ቤዛ ደግሞ እንግዲህ በጠርሙስ ልትመታው ስትል እኔ እንደዚሁ በቀላሉ የምመታ ሰው አይደለሁም ያፌት ነኝ ብሎ ጠርሙሱን ተቀበላት። እንግዲህ ልጇን ስለገደለ አንተ አረመኔ ጨካኝ ከናታን ምንድን ነው? እኔ እኮ ለአንቺ አንቺ ባንቺ ቤት እኔ የማፈቅርሽ መስሎሽ ነው እንዴ? እኔ እኮ አላፈቅርሽም። ለአንቺ ስሜት ኖሮኝም አያውቅም። እኔ ናታን የሚያፈቅርሽ መስሎኝ ነበረ፣ ግን ደግሞ ናታን አያፈቅርሽም። ናታን የሚያፈቅረው ኤፍራታን ብቻ ነው አሁን ላይ የተረዳሁት። ስለዚህ እኔ ደግሞ አላፈቅርሽም። ያኔም ተናድጄ ነው የናታን ልጅ መስሎኝ ልጁን የገደልኩት። የራሱን ልጅ ነው የገደለው። እንግዲህ የአሁን እብድ እብድ አጫወታት ማለት ነው። የታባሽና የሰራሽው ስራ ገና እንግዲህ መንገድ መንገዱን እያለቀሰች ጓደኛዋ ጋር ደውላ ጓደኛዋን እቤት ጠርታታለች። ለናታን የሰጠችው መድኃኒት ደግሞ ፍርፍር ላይ ተጨምሮ የሚሰጥ ብቻ ነበረ። እሷ ደግሞ መጠጥ ውስጥም ጨምራ ሰጥተዋለች አብዝታ ማለት ነው። ስለዚህ አፍቅሯታል፣ ልጁ አፍቅሯታል፣ ግን ደግሞ allergic ሆኖበታል። መድኃኒቱ እንዳለ አሳክኮታል ሰውነቱን ማለት ነው። ከገነት ጋር ቆሞ እያወራ እያለ ሐኪም ቤት ሄድና ታይ እንዴት ነው እንደዚህ ሊሆን የቻለው ምናምን ብላ እያወራችሁ እያለ ልክ ቤዛ ስትመጣ ሁሉንም ነገር ትውት ታደረገና በቃ ኃይለኛ የሆነ አላ ለካ እንደዚህ ነው የሚያደርገው መስተፋቅር። أعوذ بالله من الشيطان። በቃ ገነት በጣም ግራ ተጋባች ማለት ነው። ማለት እንዴት እንደዚህ ሊሆን ቻለ ማለት ጥያቄ የሆነባት ማለት ነው። በሳምንት ውስጥ እንዴት የሆነ እንደዚህ ሊቀየር ቻለ? የሆነ ደግሞ እሷ ኃይለኛ ተጠራጣሪነት በነገራችን ላይ በጣም ነው የምትጠራጠረው። በአንድ ሳምንት ውስጥ እንዴት የኔ ፍቅር ምናምን እንዴ ምንድን ነው ችግሩ? ሚስቴ የኔ ፍቅር ብዬ ብጠራት ችግሩ ምንድን ነው? አላረ ጭራሽ ገነት ኃይለኛ ሰው ናት፣ ትጠራጠራለች። እንግዲህ ገነት የቢኒ የወንድሙ ሚስት መሆኗን ነገረችው ሉሊት ለያፌት። እንዴት ሊሆን ቻለ? እኔ እንዴት አላቅም እስከ ዛሬ የዛሬ እኮ ምናምን 17 ዓመቷ ቀጫጫ ነበረች፣ እንደዚህ አልነበረችም ምናምን አለ። ተወዛግቧል ማለት ነው። እንግዲህ ናታን ኃይለኛ ፍቅር ይዞታል ጭራሽ ማለት ነው። ኤፍራታን ማሰብ ትቷል በጭራሽ። ቤዛን ነው የሚንከባከቡ ማለት ነው። እና በጣም ያሳዝናል። ኤፉዬ እኔ ምስኪን አይዞሽ አይዞሽ። እንግዲህ መስተፋቅሩ አንድ ቀን ይጋለጻል። ሲጋለጥ ደግሞ እንግዲህ የሚሆነውን አናውቅም። እንግዲህ ገነት ቤዛ ያፌት ጋር ሄዳ እንዳደረች ታውቃለች። ሁሉንም ነገር ታውቃለች። ለኤፍራታ ግማሹን ድርሻ ካልሰጠሻት ጉድሽን እዘረግፈዋለሁ ብላታለች። እንግዲህ ድንግጥ ብላለች ማለት ነው። ያፌት ጋር መሄዷን መሷ ቤት ማንም አያውቅም፣ ግን እቺ ገነት ታውቃለች ማለት ነው። ጽዮን ደግሞ ቢኒን ሰደበችው። ጽዮን ሁሌ ግልፍተኛ ነች የምር። እሱ ናታንን ነው የሚረዳው፣ እሷ ግን ምንም በቃ የያፌት ቡችላ የውሻ ነካለች እንጂ የያፌት ውሻ ነክ ስትለው የምር እንዴት እንደተናደደ ሊመታት ነበር። ግን ያው አንዳንድ ወንዶች ሴት ልጅ ላይ እጃቸውን አያነሱ። ተናዶ እጁን መለሰ። ዳጊ ደግሞ አጎቴ ምናምን ሲል ደነገጠች ማለት ነው። አንዳንድ ያያችሁ ነገሮችን ሳናጣራ በስሜት የምናደርጋቸው ነገሮች ዋጋ ያስከፍሉናል ማለት ነው። እና ከዛ በኋላ ተጸጸተች ማለት ነው። እንግዲህ ከናታን ምንድን ነው የምትፈልገው ስትለው ቤዛ ያፌትን ህይወቱን መንጠቅ፣ ህይወቱን ማመሰቃቀል። አያችሁ ቤቱን ሁሉ ነጥቆት። ይሄ አሁን ያፌት ያለበት ቤት በነገራችን ላይ የእነ ጽዮን ቤት እኮ ነው፣ የእነ ናታን ቤት ነው። ይሄ ነው የወሰደው ያፌት ማለት ነው። ግን ናታን እስከ ዛሬ እንኳን አያውቅም ምን እንዳፈዘዘው ልጁ አላውቅም። የምሬን ነው የምላችሁ ውዝዝ ብሏል። እና እንግዲህ አላውቅም ምን እንደሚፈጠር በቀጣዩ። እንግዲህ ኤፍራታ የእውነት አላውቅም ምን እንደሚከተላት ባላውቅም ብቻ በጀርባዋ የሆነ ሰው አለ እንጂ በጭራሽ እንደዚህ ደፍራ ያፌት ቤት ድጋሚ አትሄድም። እኔ መጥቻለሁ አላለችም። እንዴት እንዳያት እኮ ደንግጦ አፉን ከፍቶ ቀረ ማለት ነው። እና የቤዛ ጓደኛ እንግዲህ መታ መድኃኒቱን እንዴት ነው የሰጠሽው አንቺ? ሴትየዋ እኮ ያሉት ፍርፍር ላይ ብቻ ተጨምሮ እንዴት ሰጠው ነው ያሉት ስትላት፣ እኔ ሌላም ላይ ጨምሬ ሰጥቼዋለሁ ስትላት፣ ለምን እንደዛ አደረግሽ? አብዝቶ ከተሰጠው allergic ይሆንበታል ብለዋል። Allergic እሱ ሰውነቱ እንዳለ ሽፍ ብሎበታል ልጁ ማለት ነው። አሁን እንግዲህ ቤዛ እኔ የምፈልገው እንዲያፈቅረኝ ብቻ ነበረ፣ አሁን ደግሞ እሱ አፍቅሮኛል አለች። አያችሁ፣ እሷ የምትፈልገው ይሄንን ብቻ ነበረ። ኤፍራታ ረስቶ የራሷን ልታረገው ማለት ነው። ይኸው አደረገችው። በጭራሽ ስለ ኤፍራታ ስምም አያነሳም አሁን ላይ ፈዝዝ ብሏል ጨርሶ ናታን ማለት ነው። በጣም ይገርማል የእውነት። እና እንግዲህ ሉሊት አሁን ግራ ተጋብታለች። ምን ነው ጠበቃ አላረገልሽም እንዴ ዛሬ? በጣም ያሳዝናል አለች። የፉዬ ግን ሲያምርባት የእውነት። እኔ እኮ የሉሊት ነው የሚያስቀኝ እኮ። ወይኔ ሮጠችው ሩጫ እኮ ዱብ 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 አለች። ማስቲካዋ ደግሞ የምትላት ነገርስ እያወራች ማለት ነው። እና እንግዲህ ያፊትና ኤፍራታ ምን እንደሚፈጠር አላውቅም። አይለቃትም፣ የምር አይለቃትም። እንዴ ብቻዋን ቤቷ ከሄደችማ አይለቃትም። ወይ እንድትታገት ፈልጋ ይሁን ብቻ አላውቅም ከጀርባዋ ምን እንዳለ ኤፉዬ። ብቻ እንግዲህ ፈጣሪ ከአንቺ ጋር ይሁን። እሱ አሁን ላይ በጣም እልህ ውስጥ ስለገባ እኔ እንጃ የሚምርሽ አይመስለኝም። እንዴ ብቻዋን ቤት ድረስ ሄደች እኮ። እና እንግዲህ በቀጣይ ደግሞ እስከምትለቁልን አሰላሙ አሌይኩም ወራህመቱላሂ ወበረካቱ።